አንድ ሰው አላቅሙ መነነ። ደህና ዋላችሁ።
ከባህር ማዶ እጅግ በጣም ደስ የሚል ዜና።
በዚህ ሰዓት የተሰማ ጥብቅ መረጃ ልንገራችሁ። ዝነኛው የፊልም ባለሙያ ዓለም በቃኝ ብሎ ወደ ገዳም መግባቱን በዚህ ሰዓት የተሰማ መረጃ።
ይህ ዓለም ያጨበጨበለት ታዋቂ የፊልም actor ማን ነው? እንዴትስ ገዳም ገብቶ መነኮሰ? የሚለውን በዛሬው ቪዲዮአችን እንመለከታለን። የቤተ ክርስቲያንን ስም ለማጠልሸት እረፍት የሌላቸው ፕሮቴስታንት ጴንጤዎች ዛሬም በአዲስ ድራማ ተከስተዋል።
ዲያቆን ነኝ። በቅዱስ ጊዮርጊስ ቢራ መሪጌታው መተት ሰራብኝ የሚል
ተገብረ ሚካኤል መዊቶ ማእዜ ተቀብረ። ወይኔ አጋንንት
ማናተ በምንድን ነው የተደገምክበት?
ለእነዚህ አሳፋሪ ሰዎች ዛሬ ልክ ልካቸውን እንነግራቸዋለን። እንዲሁም እጅግ በጣም ልዩ ልዩ የሆኑ ኦርቶዶክሳዊ ቪዲዮዎች እንደተለመደው
ትልቅ ሀብትም ጭምር ነው። ሰው በሚጸልይበት ጊዜ ላይ ብዙ ጊዜ ላይ ልመናው ላይ
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ይህንን ቪዲዮ እስከ ፍጻሜ ድረስ ተከታተሉ። ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። የቀድሞ ቤተሰቦቼ ሁሌም እንዳስለመዳችሁት ቪዲዮን ሲጀምሩት like እያደረጋችሁ ጀምሩት። Like ማድረጋችሁ ለሌላ ለምንም አይጠቅምም፣ ብዙ ሰዎች ጋር እንዲደርስ ስለሚያደርግልኝ ነው። Like አድርጉ። ቀጥታ ወደ ዛሬው ቪዲዮ እንግባ።
የተሸለምኩበት የተወደደ
ሰላም ለመዛርኢከ ከመ ቀስተ ብርት ለጸና ለረጊዘ አርዌ በረም እንበለ ምምአ ጊዮርጊስ በለኒ ለጸውኦ ስምከ በለተመርአ ነአ ነአ ውስተ ውሳጤ ጽርህ ነአ ፍቁረ ዚአየ ኢትቁም በአፍአ። አሜን አሜን አሜን። እንኳን ለኃያሉ ሰማዕት ለሊቀ ሰማዕታት ለቅዱስ ጊዮርጊስ ወርሃዊ መታሰቢያ በዓል በሰላም አደረሳችሁ። ውድ ቤተሰቦቼ የዛሬ ቪዲዮአችንን በመልካ ጊዮርጊስ ጀምረናል። እግዚአብሔር አምላካችን የኃያሉን ሰማዕት የቅዱስ ጊዮርጊስን ረድኤት በረከቱን ፍቅሩን በሁላችንም ላይ ያሳድርብን። ቀጥታ ወደ ዛሬው ቪዲዮ እንግባ።
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው። እና አቡነ ሰላማ ከሳቴ ብርሃን የባረኩን የማንንም ሐዋርያ እነ ቅዱስ ማቴዎስ ኢትዮጵያ መጥተው ሰብከው ሲሄዱ ከመቀበል በቀር ከመከበር በቀር የማንም ሐዋርያ በረከቱ እንጂ ደሙ ያልፈሰሰባት ሀገር ኢትዮጵያ ናት። ለዚች ሀገር ደግሞ ኢትዮጵያ ተክለ ሃይማኖትን የመሰለ መልአክ ከሰማይ
አባታችንን ቃለ ሕይወትን ያሰማልን። የቅዱስ ጊዮርጊስን ረድኤት በረከቱን በድጋሚ እግዚአብሔር ያሳድርብን።
በህይወቴ ምን እንደሚቆጨኝ ታውቃላችሁ? መዝሙረ ዳዊት ሳልጸልይ ያሳለፍኩት ዘመን። ጸሎት ምን እንደሆነ ምን ተብሎ እንኳን እንደሚጸለይ የገባኝ በመዝሙረ ዳዊት ነው። የምርም እግዚአብሔር ከፊት ለፊቴ ሆኖ እያነጋገረኝ እንደሆነ የሚሰማኝ መዝሙረ ዳዊት ስጸልይ ነው። ጸልየው የተገባው ባልሆንም እንኳን ህይወቴ የጨለመ ሲመስለኝ የተስፋ ቃል፣ ደሰት ምስጋና፣ ሲከፋኝ ማጽናኛ፣ ስጨነቅ ፍጹም እረፍት፣ ስደክም ብርታት፣ ስበድል የንስሐ እንባ እየሆነ እግዚአብሔር ጋር መነጋገር የሚሰጠውን ፍጹም ደስታ ያሳየኝ ጸሎት ነው መዝሙረ ዳዊት። ታዲያ ጀምራችሁ እንደኔ ለመመስከር አልጓጓችሁ?
እውነት ነው የኔ እህት፣ መዝሙረ ዳዊት እንደ መዝሙረ ዳዊት ያለ ጸሎት የለም። አባታችን አባ ገብረ ኪዳን በተደጋጋሚ ነው የነገሩት እና በተቻለ መጠን እየከፋፈልን በየዕለቱ ለመድገም እንሞክር። እግዚአብሔር በዛ ላይ ያበርታን።
አንድ ሰው ጸሎት በሚጸልይበት ወቅት ላይ በእግዚአብሔር ዘንድ ያለው ድፍረት ወይንም ደግሞ በእግዚአብሔር ፊት ቆሞ መገኘቱ በጣም ትልቅ ጸጋ ነው፣ ትልቅ ሀብትም ጭምር ነው። ሰው በሚጸልይበት ጊዜ ላይ ብዙ ጊዜ ላይ ልመናው ላይ የሚያቀርበው ምስጋና ላይ ካልሆነም ደግሞ በሌሎች ነገሮች ተጠምዶ ሐሳቡ ይያዝበታል እንጂ ከእግዚአብሔር ፊት መቆምን የመሰለ ትልቅ ሀብትና ረድኤት የለም። ምክንያቱም ሰው ከእግዚአብሔር ፊት ሲቆም መቆሙ ብቻ የባለሟልነት ማሳያ ነው። ነገስታት ፊት የሚቆሙ ከፊት ለፊታቸው፣ ባለስልጣኖች ፊት ከፊት ለፊታቸው የሚቆሙ ሰዎች በእነሱ ዘንድ ተደማጭነት ያላቸው፣ በእነሱ ዘንድ መናገር እንኳን የሚፈቀድላቸው ሰዎች ናቸው። ካልሆኑ ግን መልእክቶቻቸውን ውጭ ካሉ ሰዎች አድርሰው እነሱ መልሱን ይጠብቃሉ። እየሰማችሁ ነው። ጸሎት የሚያደርግ ሰው ግን ቅዱስ ዮሐንስ ወንጌላዊ ሲናገር እንደሰማችሁት በእርሱ ዘንድ ያለን ድፍረት ይህ ነው አለ። በእግዚአብሔር ፊት መቆም፣ በእግዚአብሔር ፊት ለልመና መገኘት እኛ የምናደርገው ብቻ ሳይሆን የሰማይ መላእክትም ጭምር የሚፈጽሙት ናቸው። የእመቤታችንን ዘወትር ታሪኳን ስንናገር አብረን የምናነሳው ብስራቷን ነውና የሉቃስ ወንጌል ምዕራፍ 1 ላይ ያለውን ብስራቷን ታሪኩን ስናነሳ አስቀድመን የምናነሳው የዘካርያስንና የኤልሳቤጥን የእግዚአብሔር መልአክ ቅዱስ ገብርኤል እነሱ ፊት እንደተገለጠ እንደታየ ነው። እና የእግዚአብሔር መልአክ ቆሞ ዘካርያስን ሲያነጋግረው ስለ ማንነቱ ሲነግረው እኔ በማን ፊት የምቆመው ገብርኤል ነኝ ያለው። በማን ፊት? ጸሎት ደግሞ ከማን ፊት መቆም ነው? አዎ፣ ገብርኤል መልአኩ ከፊት ለፊት የሚቆምበት ቦታ ላይ አንድ ጸሎት የሚጸልይ ሰው ይቆማል ማለት ነው። ጸሎት የሚያደርግ ሰው ከእግዚአብሔር ፊት መቆም ነው ብለን ከተናገርን ቅዱስ ገብርኤል የሚቆምበት ቦታ ላይ ወይም እግዚአብሔር ፊት እንደሚቆመው የሚቆሙ ሰዎች ናቸው ማለት ነው። ይሄ ድፍረት አይደለም ታዲያ? ይሄ ትልቅ በረከትም ጭምር አይደለም? ይሄ ትልቅ መታጨትም ጭምር ነው። ብዙዎቻችን ግን ይሄንን ልብ አንለውም። የምንለምነው ልመና የምናደርጋቸው ነገሮች ላይ ነው በጣም ትኩረት የምናደርገው። የሚገርማችሁ የጸሎት ህይወት ላይ ራሱ ሌላው በጣም ትኩረት የማናደርግበት ነገር ቢኖር ጸሎት የምናደርግበትንም ጭምር ዓላማም ነው። ጸሎት ከእግዚአብሔር ፊት መቆም ነው ወይም ወደ እግዚአብሔርና ከእግዚአብሔር የሚደረግ ንግግር ነው ብለናል አይደል? አብዛኛው ሰው የሚጸልየውን ጸሎት ልመና አለማግኘቱ እግዚአብሔር ያንን ልመናውን እንዳልሰማው ቆጥሮ አስቦ ወስኖ ይሄዳል እንጂ ከእግዚአብሔር ፊት መቆሙ ራሱ የጸሎቱ መልስ አይሆን።
ድንቅ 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 ትምህርት ነው መምህራችን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ተስፋ መንግሥተ ሰማያትን ያውርስልን።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል።
ጉድ ተመልከቱ።
አብረን ተከታትለነው እንመለስ።
ይህንን ቪዲዮ ስትመለከቱ የተሰማችሁን ስሜት comment section ላይ ሁላችሁም እንድታስቀምጡልኝ እፈልጋለሁ። የእኔን ሀሳብ ግን ለእነዚህ አርቲስቶች እንዲደርሳቸው ቪዲዮ like እና ደጋግማችሁ copy link እንድታደርጉትኝ እጠይቃችኋለሁ። ለእነዚህ ሰዎች ለእነዚህ አርቲስቶች አንድ ማንሳትና መንገር እንፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርቷን ቁጭ ብላችሁ ተምራችሁ አታውቁትም። ነገር ግን ምናልባት እንኳን ስታልፉ ዘወትር ቤተክርስቲያን ከምትጸልየው ጸሎትና ከምታውጀው አዋጅ ውስጥ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ትላለች። በነገራችሁ ላይ ዲያቆን ነበር እንትላላችሁ እንጂ ስለማትሰሙት ወደ አማርኛ ተርጉምላችሁ ምን ማለት እንደሆነ። ሐዋርያት በሰበሰቧት፣ ሐዋርያት በሰሯት፣ ሐዋርያት ባጸኗት ቅድስት ቤተክርስቲያን እናምናለን እንላለን እንጂ ታዋቂ በሆነው ዲያቆን፣ ታዋቂ በሆነው ቄስ፣ ታዋቂ በሆነው ጳጳስ የእሱን እምነት እንከተላለን የሚል ትምህርት የለንም እኛ። እና እንድታስታውሱት እንድትረዱት የምፈልገው ነገር ቅድስት ቤተክርስቲያናችን በሐዋርያት ትምህርት ላይ የጸናች፣ ክርስቶስ በደሙ የመሰረታት እንጂ የማንም አዋቂ ያልሆነ ታዋቂ ግለሰብ የመሰረታት ወይም ደግሞ የእሱ መምጣትና መሄድ የሚያናውጻት ቅድስት ቤተክርስቲያን አይደለችም። ዲያቆን ማለት በጣም የመብቃት ወይም ደግሞ የመጨረሻው ደረጃ አድርጋችሁ የምታስቡ አካላቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን ማለት ተላላኪ ነው። ሌላ ምንም እንደው መቀባባቱ ብንተወው ዲያቆናት ማለት ለተልእኮ ምስጢር የሚራዱ የሚላላኩ ናቸው እንጂ የበቁ ፍጹማን ናቸው ማለት አይደለም።
ከኛ ቤተክርስቲያን ወጣን የሚሉ ሰዎች ብዙ ሰዎች አሁን በቤተክርስቲያን ብዙ ትምህርት አለው ሲሉ ሰማለሁ እኔ። እነዚያ ዲያቆናት እኮ ናቸው። ዲያቆን ማለት እኮ ነርስ ለዶክተሩ ተላላኪ አይደለም፣ የቄሱ ተላላኪ ማለት እኮ ነው።
እና እንደው አይደለም ዲያቆኑ ይሄ ጀማሪው ተላላኪው ወይም ደግሞ ለተልእኮ ሚስጥር የሚራዳው ወንድም ይቅርና ቅዱስ ፓትርያርኩ እንኳን ቢክዱ ቢመነፍቁ ቤተክርስቲያንን የሚያሰጋት የሚያናውጻት ነገር አይደለም እና ድራማችሁን ብትተው የሚል ሐሳብ አለኝ።
ትላንትና በሰራሁት ቪዲዮ ካስታወሳችሁ መጋቢ አዲስ እንዲሁ የሆነ ነገር አንስተው ነበር። ቅዱስ ፓትርያርኩን ጨምሮ ሙሉ ጳጳሳቱ፣ ቅዱስ ሲኖዶስ ሙሉ መናፍቅ ቢሆን ወይ ፕሮቴስታንት ቢሆን ቢክዱ እኛ ግን አንክድም። እነሱን አይደለም እኛ የምናየው፣ ክርስቶስን ነው የምናየው፣ ክርስቶስን ነው የምንከተለው ብለው የትላንትናው ቪዲዮ ካያችሁ እዛ ቪዲዮ ላይ ተናግረዋልና።
ሶስተኛ ስም ማንም አያታለኝ። እኔ ፓትርያርኩ ነገር ጳጳሳቱ ሲኖዶስን ሰብስበው ጴንጤ ሆኛለሁ ብሎ እኔ በጣም ነው ሳቅ የሚመጣው እንጂ አይገርመኝም። ምክንያት እሳቸውን አልፌ እሷን አግኝቻታለሁ። ምን ቸገረኝ እኔ።
በእውነት እንኳን አንድ ዲያቆን፣ ታዋቂ ዲያቆን ይላሉ፣ ያውም ሄደ መጣ ምንም ማለት አይደለም። ዲያቆን ማለት እንዲሁ አሁን ወንድማችን እንዳለው ተላላኪ ማለት ነው፣ ሌላ ምንም አይደለምና ታዋቂው ዲያቆን ከኦርቶዶክስ ሄደ ምናምን ብለው ጴንጤዎች ወዲያ ወዲህ ሲቀባበሉ ነበር። ብቻ ብዙ ወንድሞች እንዲህ ምላሽ ሰጥተዋል። እኛ ክርስቶስና ክርስቶስን ነው የምንከተለው። የዚች ቤተክርስቲያን መሰረቷ ጉልላቷ ሁሉ ነገር ክርስቶስ ነውና ማንም ታዋቂም አዋቂም ሄደ መጣም ለኛ ጉዳያችን አይደለም። ግን እናዝናለን። እግዚአብሔር ለዛ ማስተዋሉን ይስጣቸው።
ይህ ቪዲዮ መቼም ሁሌም ባየው ስቃለሁ።
15 ዓመት ሁሉ ጆሮ አይሰማትም።
የትኛው?
ይሄ ሁለቱም ያማታል።
አይሰማም።
15 ዓመት።
ይስማ። ሂድ ሂድ፣ ጥራት እንደምትፈልገው አድርገህ ጥራት።
ሜሪ።
አቤት።
ሜሪ።
አቤት።
ሰማች። አረ ቀልድ፣ አረ ቀልድ፣ አረ ቀልድ፣ አረ ቀልዳችሁ አይጠገብም። ማርያምን በስመ አብ። 15 ዓመት ያልሰማችሁ አሁን እዚሁ እሱ ይሄ ክርፋታም የሆነ ሽታውን እፍ ብሎባት ሰማች። በእውነት ቀልዳችሁ አይጠገብም። ጴንጤዎች ልቦና ይስጣችሁ። እኔ አሜን ብለው ለሚቀበሉት ለነሱ ነው ማዝነው። ያኛው ያው ስራው ስለሆነ ነው፣ ለነሱ ነው ማዝነው። ብቻ እግዚአብሔር ማስተዋሉን ይስጣችሁ። ቤተሰቦች ምን ትላላችሁ እናንተ?
ስለዚህ ኦርቶዶክስን የምወድሽ ለዛ ነው። ያለባበስ ስርዓት፣ የቤተክርስቲያኑ ስርዓት፣ ስትገባ የሚሰማ መረጋጋት፣ እንደ እብድ ስትጮህ አትውልም። ቀልብ ተገፎ ወይኔ ብለህ የት ገባው የምትልበት የለም። ኦርቶዶክስ ቤተክርስቲያን ስትገባ እመቤቴ ትረጋጋለህ። የነበረ ችግሩ ላይ የጠፋ ይመስልሃል። ልክ ሂድ እስቲ ሂድ ግባ፣ ሂድ ግባ ኦርቶዶክስ ቤተክርስቲያን የሆነ የሚያረጋጋ ነገር አለ። እርግት ትላለህ። በቃ ሰላም ይመጣል። ያ ሁላ ስትረበሽ ስትጨነቅ ምን የነበረው ቤተክርስቲያን ሄደህ ጸልይ አረጋግፈው እልም። ስለዚህ ኦርቶዶክስ የምወድበት ምክንያት እግዚአብሔር ይመስገን ለአፉ አይደለም። ለአፉ ክርስቶስን የሚወድና የተግባር ክርስቶስን የሚወድ አለ።
ዮኒ ማኛ እንግዲህ ጥሩ ገልጿል፣ ጥሩ ገልጿል። ዛሬ ይሄን ይናገራል፣ ነገ ደግሞ መጥቶ ተዋህዶን ይሰድባል። ቤተክርስቲያን ገብቶ ሰላማዊ ስሜት የማይሰማው ሰው ሰይጣን ብቻ ነው። በእውነት ሰው የሆነ ሁሉ ነፍሳችን ደስ ብሏት መንፈሳችን ታድሶ ነው የምንወጣው። ይሄ fact ነው። ዮኒ ማኛ ግን በእውነት ሚዘላብድ ሰው ስለሆነ እሱን አምነን መቀበል ከባድ ነው። ግን እዚህ ጋር የተናገረው ጥሩ ስለሆነ ነው ይሄንም ያመጣውላችሁ። እንቀጥል ቤተሰቦቼ።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? አሁን የማሳያችሁ ቪዲዮ ላይ ሶስት ነገሮች በግልጽነት ተነስተዋል። ዲያቆን፣ መሪጌታ እና ቅዱስ ጊዮርጊስ ቢራ ተብሎ፣ ዲያቆን ነኝ በቅዱስ ጊዮርጊስ ቢራ መሪጌታው መተት ሰራብኝ የሚል አጠር ያለ ግን ቤተክርስቲያንን በእጅጉ የሚያዋርድ የሚሳደብ መድረክ ላይ አቶ ዮናታን የተባለው ሰውዬ በዚህ መልኩ ቤተክርስቲያንን ሲናገር ነበር እና ቪዲዮውን ነው መጀመሪያ።
ተገብረ ተገብረ ሚካኤል መዊቶ ማእዜ ተቀብረ። ወይኔ!
ማናተ?
አጋንንት።
በምንድን ነው የተደገምክበት?
መጠጥ። ጊዮርጊስ ጊዮርጊስ።
ጎጃም ነው ተወልጄ ያደግኩት። ልዑል ማለት የጎጃም ሰው ነው፣ መርጌታ ነው። የኔ ቤተሰቦችም መርጌታዎች ቄሶች ናቸው። ጸልይልኝ፣ የጎጃም ሰው ሊፈታ አይችልም። እነ ልዑል እዛ ናቸው። በተለያየ መንገድ ቤተክርስቲያን ነው የሚያገለግሉት። ማንም ሰው አያምንም። እሱ መርጌታ ነው። ይሄ ሰው አሁንም እያገለገለ ነው። ስለዚህ ብዙ ወገኖች እንደሚጎዱ አውቃለሁ። እግዚአብሔር ግን ወደዚህ ቤተክርስቲያን ይጥራቸው።
እሺ ኦርቶዶክሳውያን፣ እንግዲህ እኔ ልል የምችለው ነገር ሁለት ነገሮችን ነው በዚህ ጉዳይ ላይ ማነሳው። አንደኛውና የመጀመሪያው አቶ ዮናታን የሚባለው ሰውዬ ሁል ጊዜ እየተነሳ የሆኑ አጀንዳዎችን ያነሳና እንደፈለገው ድራማ ሊሰራ ይችላል፣ በራሱ መንገድ ተነስቶ ሊናገር ይችላል ምናምን እና ማንም የሚጠይቀው አካል እንደሌለ ማወቅ ችለናል። ያው የቤተክርስቲያን የበላይ ጠባቂዎችም እንደዚህ አይነት ነገሮችን ቢያዩም እንዳላየ ሆነው እያለፏቸው ነው። ይሄ ሁልጊዜ የምናየው ነገር ነው። ከዛ ውጪ ግን አንደኛው ማነሳው ለምሳሌ ይሄ መጥቶ እዚህ ዲያቆን ነኝ ያለው ልጅ መቼም ዘመድ ቤተሰብ ምናምን ይኖረዋል፣ የምታውቁት ሰዎች ትኖራላችሁ እና እውነት ነው ወይ የተናገረው ነገር? የምታውቁት ሰዎች ካላችሁ ይሄ ነገር ዲያቆን ነበር ወይ ይቀድስ ነበር ወይ እና እንደዚህ አይነት ነገርስ በህይወቱ ተከስቷል? የምታውቁት ሰዎች አንዳንድ information ብትነግሩን ደስ ይለናል።
ወይም ራስህ ይሄ ቪዲዮ የምታየው ከሆነ አዎ ይሄው ድቁና ያለኝ እንደዚህ ነው እንዲህ ነው እንዲህ ነው ብለህ ማስረጃ ብታመጣ በጣም ደስ ይለናል። ግን ድራማ እየሰራ ከሆነ በሌላ መንገድ ነው የምናወራው ማለት ነው። ይህንን ነው መናገር የምፈልገው።
በእውነት ተከፍሏቸው ነው አብዛኞች ድራማ የሚሰሩት። እና ይህ ዮናታን የተባለ ሰውዬ በተደጋጋሚ በተደጋጋሚ ነው እንዲህ አይነት ነገሮችን ቤተክርስቲያን ላይ እያደረገ ያለው። የበላይ አባቶችም እኔ ከአቅማቸው በላይም የሆነ ይመስለኛል። ምክንያቱም ያው ከነዚህ ፓስተሮች ጀርባ ያው ራሱ መንግስት ስላለበት ምንም ማድረግ አይቻልም። በእውነት ምንም አቅም የላቸውም። ሁሉም እነ እዩም ይሄኛውም እንደፈለጉ ቤተክርስቲያን ላይ ይፈነጫሉ። የለም ከአቅም በላይ ስለሆነባቸው ይመስለኛል አባቶቻችንም ዝም ያሉት።
ዜና አበው የሚተረክ ታሪክ አለ።
የአንድ መነኩሴ ታሪክ።
ሰው አላቅሙ መነነ። ደህና ዋላችሁ። ለማግባትም ለመመነንም አቅም ያስፈልጋል። አላቅሙ መነነና ከገዳሙ ገባ በኋላ አበምኔቱ የክብረ በዓል የሚለብሳት አንዲት ህብር ያላት ልብስ ነበረች። ጌጸኛ ግን የምትለበስ ለክብረ በዓል ለስጋው ደግሞ ማክበሪያ ነው እንጂ ለግል ለአበምኔቱ ማጌጫ አይደለችም። እዚያ ያለ ያ ታዲያ መነኩሴ ያችን ልብስ ተመኛት፣ ተመኝቶም አልቀረ ባጭር ሰረቃት። ግን ችግሩ የት ሄዶ ይልበሳት? ደህና ዋላችሁ። ልብስ የምንገዛ ለኛ ነው ለሰው ነው? ንገሩኝ እንጂ።
ለሰው።
ዘናጭ ልብስ ደረጃውን የጠበቀ quality የሚባል ልብስ የምንገዛ ለኛ ልብሱ ስለሚጠቅም ነው ወይ ሰዎች እንዲያዩን ነው?
ለሰው ነው።
ሰዎች እንዲያዩን እኮ ነው። የት ልበሳት? ክብረ በዓሉ ደረሰ። ልብሲቱ ብትፈልግ ጠፋች፣ ጠፋች። የት ትገኝ? በየቤቱ እየዞራችሁ ፈልጉ ተባለ። በየቤቱ ሲፈልጉ ከዚህ ሰው ቤት ልትገኝ ነውና ሄዶ አንድ ዝጉሃዊ ደግ ባይታዊ ነበር። ኧረ አባቴ ጉድኛለሁ፣ ምንድን ነው? አረ እንደዚህ እንደዚህ አድርጌ ሰርቄ ሰርቄ አሁን ደግሞ ፍተሻ ተጀምሯል፣ መያዜ ነው ጉድ የፈላ ብሎ ሲላቸው ልጄ እኔ ቤት አስቀምጠው እና ሄዳሉት። እሳቸው በዓት አስቀምጦት ሄደ። የሌላውን ቤት ሲፈትሹ ቆይተው ከዚህ ከኒ ባህታዊ ቤት ሲደርሱ አልፈው ሄዱ ሳይፈትሹ። ምን ሆናችኋል? አይ እንደዚህ እንደዚህ ጠፍቶ እየፈለግን። ወዴት ነው የምትፈልጉ? በየቤቱ። አሃ ታዲያ እኔም ቤት ለምንድን ነው የማትፈትሹ? እላቸው ኧረ አባታችን ኧረ ነውር ነው እርስዎንም ማን ያማል በዚህ ብላቸው። አይ ልጆቼ ግድ የለም ብታዩ ነው የሚሻላችሁ ናቸው። ክርክር ሲሆን መካከል አብነት ግድ የለም ደስ ይበላችሁ ገብታችሁ ወጡላቸው ተባለ። ቢገቡ ልብሲቱ ተዘርግታ መሬት ላይ የሰው ደህና ባጮ ግንድ የለውም የሚባል ለካ እውነት ነው ብለው አውጣ አሉ በለው። ያን ባህታዊ ባህታዊ ሰርቀዋል እንዴ? ፍቅረ ቢጽ ይባላል። ደበደቧቸው፣ ዱላውን ቻሉ። ኋላ ምን አሏቸው? ከገዳሙ አባሩት ተባለ። አይ ይሄማ ሁለት በደል ነው፣ ዱላው ይበቃኛል፣ ከገዳምማ አታባሩኝ፣ ንስሐ ስጡኝ እንጂ አሉ። አይሆንም፣ አስወጡት። ያችን ልብስ ሊያነሱ ቢገቡ እንዴት ብላ ትነሳ? ለሁለት ለሶስት ለአስር ለምን ቢያነሷት ልብሲቱ እንዴት ብላ ትነሳ? ልብስ ለማንሳት ብዙ ሰው ያስፈልጋል እንዴ? አንድ ሕፃን በቂ ነው አይደለም? አልነሳለች። ምንድነው ጉዱ አሉ። ኋላ ያ ሌባ አላስችለው ብሎ ምስጢሩን አውጥቶ ዘረገፈ። የሰረኩማ እኔ ነኝ፣ ይሄ ባይታዊ ለእኔ ስል ነው እንዲሆነ ብሎ አለ። ኋላ በምኔቱ ምን ብለዋል ይባላል? ለካ ጌታ በዮሐንስ ወንጌል ምዕራፍ 15 ላይ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ አዕርክቲሁ፣ አንድም ቤዛ ነፍሰ ቢጹ፣ ራሱን ለሌላው አሳልፎ ከሚሰጥ ሰው በቀር ከዚህ የሚበልጥ ፍቅር የለም ብሎ ጌታ ተናግሯል። ይህንንም በመስቀል አሳይቷል። ለካ ጌታ እንዲህ አላት።
አቤት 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 የአባቶቻችን ታሪክ፣ አቤት የአባቶቻችን ገድል፣ አቤት ሲጥም፣ አቤት ሲያምር፣ አቤት ጽናታቸው፣ አቤት ወንጌልን በተግባር መኖራቸው እንዴት እንደሚደንቅ። በስመ አብ ወልድ። መምህራችን ቃለ ሕይወትን ያሰማልን፣ የአባቶቻችን በረከት ያሳድርብን። እና ሁሉም ነገር ስናገባም ስንመነኩስም በአቅም መሆን አለበት። አቅማችንን ማወቅ አለብን።
ክቡራን ቤተሰቦቼ፣ ርዕስ አድርገን የተነሳነውን አንድ ደስ የሚል መረጃ ላጋራችሁ። እስቲ እንከታተል ይህን ቪዲዮ።
በዚህ ሰዓት የተሰማ ጥብቅ መረጃ ልንገራችሁ። ዝነኛው የፊልም ባለሙያ አለም በቃኝ ብሎ ወደ ገዳም መግባቱን በዚህ ሰዓት የተሰማ መረጃ አሳይቷል። ሁላችንም ለቤቱ ያብቃን። ሁላችሁም comment ላይ አሜን እያላችሁ እስከ መጨረሻው ተከታተሉኝ። ዓለማዊ ሕይወት በቃን በማለት እንደ እሳት የሚፋጀውን ዓለማዊውን ሕይወት በመተው ወደ ገዳማት የሚገቡ ዝነኞች ቁጥር ከቀን ወደ ቀን በከፍተኛ ሁኔታ በዓለም ላይ እየጨመረ ይገኛል። ታዋቂው የፊልም ባለሙያና በሆሊውድ መንደር ስመ ገናና የሆነው ሳም ኮክስም ከገዳም ሕይወት የሚበልጥ የለም ብሎ መነኮሳቱን ተቀላቅሎ ዓለም በቃኝ ማለቱን በዚህ ሰዓት የወጣው መረጃ አሳይቷል። ሳም ኮክስ ከ2017 እስከ 2019 ባሉ ጊዜያትም ወደ ገዳም ለፊልም ቀረጻ ሲመላለስ፣ አንዳንዴም ደግሞ ለፊልሙ ስራ በገዳም ውስጥ 2ና 3 ሳምንታት ለማሳለፍ ሲገደድም የአባቶች ህብረት ለዓለም ለአምሮት ያሏቸው ንቀትም፣ ከምንም በላይ እርሱ ከሃይማኖት አይገኝም ብሎ ያስብ የነበረው የውስጥ ሰላም በገዳማውያኑ ዘንድ በዝቶ ማየቱ እንዲማረክ አድርጎትም ተጠምቆ ኦርቶዶክሳዊ ሆኖ መነኩሴ ሆኖ ወደ ገዳም መግባቱ በዓለም ዙሪያ በሰፊው እየተነገረ ይገኛል። በሀገራችንም ታዲያ በርካታ ገዳማት ዓለም በቃም ብለው ለፈጣሪ ብቻ ማገልገል የፈለጉ መነኮሳትና መነኮሳይትም በውስጣቸው ይዘው የቤተ ክርስቲያን ታሪክና ሚስጥራትንም አስጠብቀው ዛሬ ላይ ደርሰዋል። በፈተና ውስጥ ማለፍ የሚያውቁ ገዳማትና መነኮሳት ታዲያ ከአሁነኛው ሰው ሰራሽና ተፈጥሯዊ ችግሮችም ራሳቸውንና ቤተክርስቲያናችንን ለመጠበቅም የእኛን እገዛ ይፈልጋሉ። በአዲሱ ዓመት በዓል የላመ የጣመ የምንለውን ምግብ እየተመገብንም ጎረቤት እየጠራን ደስታችንን ስንጋራ ለአንድ አፍታም ቢሆንም ስለ ሰላም፣ ስለኛ ደህንነትና ስለ ሀገራችን የሚማጽኑ የሚጸልዩ መነኮሳትን ማገዝና ድጋፍ ማድረግን መዘንጋት የለብንም። አዲሱ ዓመት የሰላምና የጤና እንዲሆንልን እየተመኙ እየጸለዩ የሚገኙ በሙታንሳ የማር ቅዱስ ሚካኤል አንድነት ገዳም ውስጥ የሚገኙ መነኮሳትን አለሁላችሁ ልንላቸው ይገባል። ለበዓል እኛ ስንዝናና እነሱንም ልናስባቸው ይገባል። ከላይ በተቀመጡት የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ አካውንቶችም የበኩላችንን ልናደርግ ይገባል። መልካም ቀን።
እግዚአብሔር አምላክ ይስጥልን። እግዚአብሔር አምላክ ይባርክ። ብሩክ ኒውስ እጅግ በጣም ደስ የሚል ዜና ነው። እግዚአብሔር ይጠብቅ ባለህበት። ክቡራን ቤተሰቦች እንግዲህ ይህንን ይመስላል። በጣም ብዙ ሌሎች ቪዲዮዎችም ነበሩ። ወደ ገዳም ገብታለች የሚል ቪዲዮ ነበረ። እሱን አላመጣሁላችሁም። ሌሎች ብዙ ቪዲዮዎች አሉ። ብቻ ብዙዎቹ ወደዚህ እየመጡ ነው። የሚመነኩስም አለ፣ ተጠምቆም ደግሞ ኦርቶዶክሳዊ የሚሆን አለና በመላው ዓለም ዳርቻ ማለት ነው። እና እግዚአብሔር ይመስገን በእውነት ገና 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 ሁሉም ወደኛ ይቀላቀላሉ። ሀገራችን ውስጥም ማህበረ ቅዱሳን በየአመቱ በየጊዜው በሺዎች የሚቆጠሩ ኢአማንያንን እያጠመቀ ወደዚህ በረት እንደሚቀላቀል እናውቃለን። እግዚአብሔር አምላክ ይመስገን። እኛም በምንችለው መጠን ይኸው social media ላይ የአቅማችንን ያህል እናገለግላለን ማለት ነው። መንገድ የሳቱትን መድኃኔዓለም አምላካችን መንገዱን ቀጥተኛውን መንገድ ይምራቸው ማለት ፈልጋለሁ። የአባቶቻችንን ፈለግ እንድንከተል እኛንም ይርዳን። የዛሬው ቪዲዮ ይህንን ይመስል ነበር። እስከ ፍጻሜ ድረስ ቆይታችሁ ስለተከታተላችሁኝ አመሰግናለሁ። እንደዚህ እጅግ በጣም ጠቃሚ የሆኑ ቪዲዮዎችን ማየት የምትፈልጉ ከሆነ ቻናሌ ላይ ገብታችሁ መከታተል ትችላላችሁ። እዛው እንገናኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና።